ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ጆ ባይደን የአሜሪካ ዋና አጋር ወደ ሆነችው እስራኤል በነገው ዕለት ያቀናሉ። ፕሬዚዳንት ጆ ባይደን በነገው ዕለት የአሜሪካ ዋና አጋር ወደ ሆነችው እስራኤል አቅንተው በወሳኝ ቀጠናዊና ሁለትዮሽ ግንኙነት ጉዳዮች ላይ ከጠቅላይ ሚኒስትር ያየር ላፒድ ይመክራሉ ተብሏል። መንግስት የትግራይ ክልል መሰረተ ልማትን መልሶ ለመገንባት ከተመድ ጋር የሶስተኛ ወገን ትግበራ ስምምነት ተፈራረመ። ስምምነቱ መሰረተ ልማት መልሶ ለመገንባትና የጾታዊ ጥቃት ሰለባዎችን ለመርዳት ያለመ ነው። ህወሓት ትግራይ ክልልን መልሶ ለመገንባት የተፈረመው ስምምነት አልገባኝም ብሏል። አሜሪካ ለዩክሬን ተጨማሪ የ1.7 ቢሊዮን ዶላር ድጋፍ እንደምትልክ አስታወቀች። አሜሪካ ለዩክሬን ተጨማሪ የ1.7 ቢሊዮን እንደምትልክ አስታወቀች። የግምጃ ቤት ጸሐፊ ጃኔት የሌን በሰጡት መግለጫ ይህ ለዩክሬን የተደረገ የቅርብ ጊዜ የኢኮኖሚ እርዳታ የዩክሬንን ዴሞክራሲ ለመከላከል እየተዋደቀ ያለውን የዩክሬን መንግስት ለመደገፍ የሚደረገውን የፕሬዝዳንት ባይደን ቁርጠኝነት አካል ነው ብለዋል። ፖላንድ የሩሲያ ነዳጅ አልገዛም ብትልም አሁንም እየተጠቀመች መሆኑ ተገለጸ። ከሩሲያ ነዳጅ እንደማትገዛ ስትገልጽ የነበረችው ፖላንድ አሁንም ፍጆታዋን ከሞስኮ እያገኘች መሆኑን አስታወቀች። በሩሲያና ዩክሬን ጦርነት ምክንያት ፖላንድ ከሩሲያ ነዳጅ እንደማትገዛ ገልጻ ነበር። ይሁን እንጂ ዋርሶ አሁንም የኃይል ፍጆታዋን አልገዛም ካለቻት ሩሲያ እያስመጣች ነው ተብሏል። የብሪታንያ መንግስት ባዘጋጀው የሳምንት መርሃ ግብር መሰረት ከሩሲያ ጋር ጦርነት ውስጥ ያሉትን ዩክሬናውያንን ወታደሮች እያሰለጠነ ነው። ወታደሮቹ መሰረታዊ የመስክ ክህሎትን ጨምሮ ኤኬ 47 እና ኤስኤ 80 የጦር መሳሪያዎችን እንዴት እንደሚጠቀሙና የተቀበሩ ፈንጂዎችን እንዴት መቋቋም እንደሚችሉ እየተማሩ ነው። ኢራን ለሩሲያ ድሮኖችን ለመስጠት እቅድ አላት ስትል አሜሪካ አስጠነቀቀች። ኢራን በጦርነት ላይ ላለችው ሩሲያ ሰው አልባ የጦር አውሮፕላኖች ወይም ድሮኖች ልትሰጥ ነው ሲል አንድ ከፍተኛ የአሜሪካ ባለስልጣን አስጠነቀቀ። ኢራን ሩሲያ በዩክሬን ምድር ለምታደርግ ወታደራዊ ዘመቻ ድጋፏን ለሩሲያ ስትሰጥ ቆይታለች ያሉት ባለስልጣኑ አሁን ላይ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖች ወይም ድሮኖች ለሩሲያ ልትሰጥ መሆኗን ደርሰንበታልን ብለዋል። የአሜሪካው የጠፈር ምርምር ማዕከል ናሳ በዌብ ስፔስ ቴሌስኮፕ አማካኝነት ለመጀመሪያ ጊዜ ሙሉ በሙሉ ባለቀለም የሆነ ምስል ነው ይፋ ያደረገው። ናሳ እንዳስታወቀው የተገጠመላት መሳሪያ በ6 ወራት ጊዜ ውስጥ የዘረጋችውን ጄምስ ዌብ ስፔስ ቴሌስኮፕ ለመጀመሪያ ጊዜ ባለሙሉ ቀለም ምስል ማንሳቷን ገልጿል። ይህም ለእይታ አቅርቧል። በዌብ ካሜራ የተነሳው ይህ ምስል የዌብ የመጀመሪያ deep field የተሰኘ ሲሆን በሺዎች የሚቆጠሩ ጋላክሲዎችን በዝርዝር አሳይቷል። ምስሉ በተለያየ ርቀት ላይ ያሉ የጋላክሲ ጥርቅሞችን ያሳያል። የዌብ 6.5 ሜትር የወርቅ ሽፋን ያለው የመጀመሪያ ደረጃ መስታወት 18 ነጠላ ባለ 6 ጎን ክፍሎች ያቀፈ ሲሆን በቴኒስ ሜዳ በሚያክል ባለ 5 ሽፋን የፀሐይ መከላከያ የተጠበቀ ነው። ፕሮጀክቱ 10 ቢሊዮን ዶላር ዋጋ ያለው ሲሆን በዓለም እስካሁን ከተሰሩ የህዋ መመልከቻዎች ግዙፉ መሆኑን ሲጂቲኤን ዘግቧል። የዌብ ቴሌስኮፕ ግዙፍ በሆነው የኤሮስፔስ ኩባንያ በኖርዝሮፕ ግሩማን ኮርፖሬሽን ተገንብቷል። በጉጉት የሚጠበቀው የመጀመሪያው ምስል ይፋ የሆነው የዌብ ቴሌስኮፕን የተለያዩ አካላትን በርቀት የመክፈት፣ መስታወቶቹና የመለኪያ መሳሪያዎችን የማስተካከል የ6 ወራት ሂደትን ተከትሎ ነው። ናሳ ዌብ ቴሌስኮፕ ከካናዳና አውሮፓ የጠፈር ባለሙያዎች ጋር ነበር ከፍሬንች ጉያና በፈረንጆቹ 2021 ወደ ህዋ ያስወነጨፋት። የህንድ ፖሊስ 27 ሰዎችን ጭኖ በፍጥነት ሲሄድ የነበረን ባጃጅ ያዘ። በተለምዶ ባጃጅ ተብሎ ከሚጠሩት ባለሶስት ጎማ ተሽከርካሪ ውስጥ 27 ሰዎች ሲወርዱ የሚያሳየው ተንቀሳቃሽ ምስል ብዙዎችን አጅብ አስብሏል። በማህበራዊ ሚዲያ ላይ በስፋት የተሰራጨው ይህ ተንቀሳቃሽ ምስል የፖሊስ አባላት ከባጃጁ የሚወርዱ ሰዎችን ሲቆጥሩም ያሳያል። በባጃጅ ውስጥ ተሳፍረው ከተገኙ 27 ሰዎች መካከል ጥቂት የማይባሉ ህጻናትና አዛውንቶችም ይገኙበታል። በአዲስ አበባ ውስጥ የጋራ መኖሪያ ቤቶች ለማግኘት ለተመዘገቡ ሰዎች በተካሄደው የዕጣ ሂደት ላይ ከታዩ ጉድለቶች ጋር በተያያዘ የከተማ አስተዳደሩ ኃላፊዎች በቁጥጥር ስር መዋላቸው ተነገረ። ባለፈው ሳምንት አርብ ሐምሌ 1 25491 የጋራ መኖሪያ ቤቶች በ20/80 እና 40/60 የቁጠባ መርሃ ግብር አማካኝነት ለባለዕድለኞች እንዲደርሱ ዕጣ መውጣቱን አስታውቆ ነበር። ይህን ሂደት ተከትሎም የተለያዩ ወገኖች በዕጣ አወጣጡና በዕጣው ውስጥ በተካተቱ ሰዎች ላይ የተለያዩ ጥያቄዎችን ሲያነሱ ቆይተዋል። የከተማው አስተዳደር አደረግኩት ባለው ማጣራት ችግሮች እንዳሉ አረጋግጧል። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆን እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።